تلاقيه بيعمل سلام no؟ أثيوبيا، الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي، والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت معكم أغلب التجارب اللي مريت فيها بفيديوهاتي الماضية، بس هذا الفيديو بدي أشارك معكم بعض المعلومات عن أثيوبيا اللي ممكن تفيدكم وتلاقوها مثيرة للاهتمام إذا حابين تروحوا أثيوبيا، وإذا مش حابين حتى ممكن تعتبروها معلومات عامة. سلام، أنا ابن حتوتة.
ሰላም አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናል ቤተሰቦች እህት ወንድሞች እንደምን ዋላችሁ? በያላችሁበት ያላ ሰላም እዝነት አይላችሁ። ዛሬ ደግሞ በአዲስ ነገር ይዤላችሁ ቀርቤያለሁ። እዚህ ጋር የሚያስፈልገን ሽንኩርት የተፈጨ፣ እዚህ ጋር የድንብላል ቅጠል፣ ኩዝበራ ወይኔ ኩዝበራ፣ በግዶንስ፣ ጨው፣ ኩዝበራ ወይም ድንብላል ናሽፉ፣ بهارات مشكل፣ فلفل أسود፣ ነጭ ሽንኩርት። እዚህ ጋር 1 ኪሎ የተፈጨ ስጋ አለ። ሁሉንም በአንድ እንደባልቀዋለን። ኩፍታ ነው የምንሰራው ማለት ነው። ኩፍታ በብዙ አይነት አለ። በ لبن የሚሰራ አለ፣ እንዲሁ በቲማቲም ብቻ የሚሰራ አለ፣ ከ خضرات ጋርም የሚሰራ አለ። ዛሬ እኛ የምንሰራው ቀዩን ብቻ ነው ማለት ነው። ሁሉንም ቅመሞች በአንድ እንደባልቃለን። ይሄ የኔ طريقة ነው። ይሄ የኔ እንግዲህ የጀረብኩት ነው። ከአሁን በፊት 2 ፍሬ toast ፈጭቻለሁ። አብሬ ጨምረዋለሁ። ለምን እንደሚጠቅም በኋላ አብራችሁ ታያላችሁ። ይሄ እንትኑ ስንጠብሰው፣ ይሄንን ስጋውን ስንጠብሰው እንዳይፈረካከስና በደንብ ጥብቅ ብሎ እንዲይዝ ያደርገዋል። 2 ፍሬዎች toast። እንዳያችሁት ሁሉንም ባንድ ደበላልቄዋለሁ። እንግዲህ እንደዚህ አድርገን እንዳያችሁት በዚህ መልኩ ሁሉንም ባንድ ለዋውሸዋለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ لحم مفروم እና بهارات مشكل፣ فلفل أسود፣ እንደገና toast የተፈጨ 2 ፍሬዎች አድርጌያለሁ ማለት ነው። እናንተ ሞክሩት፣ ጀርቡት፣ ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄ የራሴ طريقة ነው ማለት ነው።
እንግዲህ ባያችሁት መሰረት እንደዚህ አድርጌ ጨርሻለሁኝ። ያው እንደዚህ ኩራኩራ አድርገናል። የሚቀጥለውን step አብራችሁ ተከታተሉ። በዚህ መልኩ ዘይታችንን አግለናል። አሁን ዘይታችን ጋል ሲል እንጨምራለን። በዚህ መልኩ እንግዲህ እንጠብሳለን። እስከ መጨረሻው አብራችሁ ተከታተሉ። የሚያስፈልጉን አሁን እዚህ ጋር ዘይታችን ግሏል። ቀይ ሽንኩርታችንን በዚህ መልኩ ቀይ ሽንኩርታችንን እናቁላላለን። ቀይ ሽንኩርታችን እንደዚህ ከተቁላላ በኋላ ነጭ ሽንኩርታችንን እንጨምራለን። አሁን بهارات مشكل እናደርጋለን። ቁንዶ በርበሬ ወይም فلفل أسود እንደ ብዛት እንደ ማነሱ የምትሰሩት ብዙና ማነሱን አይታችሁ ቅመማችሁን ራሳችሁ መመጠን ትችላላችሁ። እኔ ግን ለዛሬ የምሰራው 1 ኪሎ የተፈጨ ስጋ ነው። በዚህ መልኩ ከጠበስኩት በኋላ ቅመሙን ቲማቲም fresh ሁለት ፍሬዎች የተፈጨ እንጨምራለን ማለት ነው። አሁን በቀጥታ እንከፍተዋለን። ከከፈትን በኋላ ቲማቲም፣ معجون طماطم ወይም ሳልሳ ትንሽ አንድ ሁለት ማንኪያ እንጨምርበታለን። በቃ እንግዲህ በዚህ መልኩ ኩፍታችን ይሄው እንዳያችሁት ከመጀመሪያው ጀምሮ እስከ መጨረሻው እንደተከታተላችሁት ይሄን መስሏል። Like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት የአላህ ሰላም እዝነት አይለያችሁ። ይሄ እንግዲህ በ خبز መበላት ይችላል፣ በነጭ ሩዝ። እንግዲህ ነጭ ሩዛችን ቀቅለን የመጨረሻው part ነው ማለት ነው። ሰላም።